ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ ወደ ቀየረበት ቃና እየተባለ ወደሚጠራው ቤተ ክርስቲያን አለ። ወደዛ እየገባን ነው። Cana of Galilee፣ የገሊላ ቃና ይላል። ወደዛ እየገባን ነው። ያው ስዕሉ የሚያሳየው ያንን ቃና ዘገሊላን ነው። ያንን ያሳያል። ወደዛ እየገባን ነን።
ቃና ዘገሊላ።
ጌታችን ኢየሱስ ክርስቶስ በዚህ ቃና፣ የገሊላ ቃና የወይን ጠጁ ባለቀ ጊዜ እመቤታችን ቅድስት ድንግል ማርያም የወይን ጠጅ እኮ የላቸውም ብላ እሷ አመላክታው ወይም ደግሞ ጥያቄውን እነሱን ወክላ አቅርባ መድኃኒታችን ኢየሱስ ክርስቶስ ስድስቱን ጋኖች በውሃ ሙሏቸው አላቸው። እነሷም እመቤታችን የሚላችሁን ሁሉ አድርጉ አለቻቸው። እነዚያም አስተናጋጆቹ ወደ ጌታችን ወደ ኢየሱስ ክርስቶስ በመቅረብ በትህትና ሲያዳምጡ ጋኖቹን በውሃ ሙሏቸው አላቸው። ስድስት ጋኖች ነበሩ። እነዚህ አስተናጋጆች ውሃ እየቀዱ ሞሏቸው። ከዛ በኋላ ጌታችን ኢየሱስ ክርስቶስ ከበፊቱ የበለጠ የወይን ጠጅ፣ ውሃውን ወደ ወይን ጠጅ ለውጦ ቀድታችሁ ላሳዳሪው ስጡት በማለት ቀድተው ላሳዳሪው ሰጡት። አሳዳሪውም አደነቀ። ታላቅ ደስታ ሆነ። የመጀመሪያ ምልክቱንም በዚህ በሰርግ ቤት አደረገ ማለት ነው። እነዚህ ስድስቱ የውሃ ጋኖች አያቸው እዚህ ይታያል። ቃና wedding wine souvenir store።
ዘገሊላ ከብካበ ኮነ ዘገሊላ።
በቃና ዘገሊላ፣ በቃና ዘገሊላ ከብካብ ኮነ፣ ዘገሊላ ከብካብ ኮነ፣ በቃና ዘገሊላ፣ በቃና ዘገሊላ፣ ዘገሊላ ከብካብ ኮነ፣ ዘገሊላ ከብካብ ኮነ። እቺ እየዘመረች ያለችው ሰላም ትባላለች። ከአዲስ አበባ ነው የመጣችው። እንደምትሰማት በቃና ዘገሊላ የተደረገው ምስጢር ስለገባት ነው የምትዘምረው።
ዘገሊላ ከብካበ ኮነ።
በቃና ዘገሊላ፣ በቃና ዘገሊላ፣ ዘገሊላ ከብካበ ኮነ፣ ዘገሊላ ከብካበ ኮነ፣ ዘገሊላ ኮነ፣ ዘገሊላ ከብካበ ኮነ።
ሁሉንም ሕይወት እንደ ወይን አጣፍጭ እመብርሃን።
እንግዲህ ሰላም እያለች ያለችው ልጅሽ ኢየሱስ ክርስቶስ ጣዕም ያልነበረውን ወይን ጣዕም እንደሰጠው እንደዚሁም ደግሞ የሁላችንንም ሕይወት የጣፈጠ እንዲያደርግልን አማልጅን ነው የምትለው። ቀለም ያልነበረውን ውሃውን ወደ ወይን ጠጅ ቀለም ልጅሽ እንደለወጠው እንደዚሁም ደግሞ የእኛን መንፈሳዊ ተፈላጊነት በእግዚአብሔር ፊት ያለው እንዲሆን ልጅሽ ኢየሱስ ክርስቶስ እንዲረዳን ጸልይልን ነው የምትለው።
ቃና ዘገሊላ መጣ በሰርግ ቤት፣ ተገኝተሻል ድንግል ከልጅሽ ጋራ፣ ተገኝተሻል ጌታ።
ቃና ዘገሊላ ወደዚያ ወደ ቤተ ክርስቲያኑ ገብተናል። ወደ ውስጥ እየገባን ነው፣ ወደ ቤተ ክርስቲያኑ።
አይ እነሱ ከውጭ ናቸው። አግቡ ካልተባለ።
اه حبيبي اسمع، مفرجيني E9 بس على الشغلات بيشتغلوا. هسه طلع شو بتساوي.
You hear about the Abuna icon once from
የነበረው ቤተ መቅደስ ድሮ የነበረው ቤት ፍራሽ ከታች ማለት ነው። እዛው ላይ ነው ይሄ ቤተ መቅደስ የተሰራው። ስለዚህ አዲስ ነገር ለማስዋብ ብለው ቅርስ አያጠፉ፣ የነበረውን ነገር ነው የሚጠብቁት። ከዚህ በጣም ብዙ የምንማረው ነገር አለ። እኛ ብዙ ትናንታችንን አጥፍተናል። ትናንት የሌላት ሀገር ነው አሁን እያየን ያለነው። ትናንት ምን ነበረች ለሚለው ማሳያ የለንም። እነሱ ግን ታሪክ አያጠፉም። Status quo የሚባል አለ። ምን ማለት ነው? ባለ እርጋን። ስለዚህ የጥንቱን ይዞታ ይዞ ያለው አካል ይዞ ይቀጥላል። አገሪቷ እስራኤል ናት። በባለቤትነት የሚመራው ግን ካቶሊክ ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል፣ ሌላው እምነት ሊሆን ይችላል። ያ አያሳስባቸው፣ በአግባቡ መጠበቁ ነው። ማደስ ሲፈልግ ግን የሚፈቅደው መንግስት ነው። ስለዚህ እዚህ ውስጥ ገብተን የጥንቱን እናየዋለን ከታች ያለ። ከዛ በኋላ ጋኑን እናያለን። ከነበሩት ስድስት ጋኖች አንዱ ተርፎ አለ ተብሎ ይታመናል። እየሰማችሁ ነው። በመስታወት በደንብ አድርገው አስቀምጠውታል፣ ሰው እንዳይነካው ማለት ነው። እኛ ብንሆን ለእምነት እያልን ስንፈረፍረው ያልቅ ነበር። እና አሁን የዜኪዮስ ዛፍ እርግጠኛ ሆኜ ነው ኢትዮጵያ ውስጥ ቢሆን ሁላችንም ቀንጥሰን ጨርሰን ለሚቀረውም ግንዱም አይቀርም ነበር። እነሱ ግን አይተው ያከብሩታል ማለት ነው። ይሄ ቅርስን መጠበቅ በጣም ወሳኝ ነገር ነው። ሽራፊ እንስራዎቹም ጋኑ የተሞላባቸው እንስራዎቹም እዛው ቦታ ላይ አሉ። ሽርፍራፊ የነበሩትን ቅርሶች እዛው ቦታ ላይ አስቀምጠውታል ማለት ነው። ስለዚህ ይሄን እውነተኛ ታሪክ በትምህርት ደግሞ ኋላ እዛ አዳራሽ እንገባና ትማሩታላችሁ ማለት ነው። ትምህርቱን ለመምህራችን እተዋለሁ። አሁን ግን ቀስ ብለን ገብተን ወጥተን ወደ አዳራሽ እንገባለን። በዚህ ነው የምንገባው፣ የምንወጣው ደግሞ በተቃራኒ አቅጣጫ ነው። ተስማምተናል። ደረጃ ስላለው እንዳትወጡ።
እንዲሁ ይሄ ጫማ፣ ኧረ ተውኝ፣ ኧረ ተውኝ፣ ልቅደምበት። ቆይማ። ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ ወደ ለወጠበት አይነተኛ ስፍራ እየገባውን ነው። በላዩ ላይ የሚያምር ቤተ ክርስቲያን ወይም ህንፃ ቤተ መቅደስ ተሰርቶበታል። ከስድስቱ ውሃ ወደ ወይን ጠጅ ከተለወጠባቸው ከስድስቱ የድንጋይ ጋኖች አንዱ እንዳለ ተነግሮናል። ወደ ዋናውና አይነተኛው ስፍራ እየገባን ወደ ውስጠኛው ግራውንደኛው ክፍል ነው የሚገኘው።
በሁለተኛው ቦታ ቃና ዘገሊላ ይባላል። አሁን እያየን ያለነው
.
በስድስቱ የድንጋይ ጋኖች ቀርቷል የተባለ ነው።
ምን ይጠቅማል? ብር ነው የሚጠቅመው። ነገር ያነሱታል አይደል?
የቀድሞ ሰርግ የተደረገበት የቤቱ ፍርስራሽ ቅሪተ አካላት ናቸው። እነዚህ አምዶች፣ የአምድ ስብርባሪዎች። እነዚህ ቅሪተ አካሎች ናቸው። የቀድሞ ቤት ጌታችን ኢየሱስ ክርስቶስ ወይነ ቃናውን በለወጠበት ጊዜ የነበረው ቤት ቅሪተ አካላት፣ የሸክላ እንስራም ይታያል።
ትክክለኛውን ስራ።
አሁን ወደ ወንጌል ወደምንማርበት አዳራሽ። ይህ የቀድሞ ቤት ነው። Saint John the Evangelist፣ ወንጌላዊው ዮሐንስ ምስል ነው። ይሄ ዮሐንስ ወንጌላዊ የጌታችን የኢየሱስ ክርስቶስ እውነተኛ ምስል እያሉ ሰዎች እንትን የሚሉት ነው።
እና ሌላ ፋይል
አልትራውን 520 ደርሷል።
ኧረ እኔ 500 አለችኝ። አባ ብፁዕ አባታችን በቀደም አዋርደው አዋርደው ጣሉኝ።
እንዴት?
ይችን ስልክ አዩና ከዛ ሴቶች ጋር ተሰብስበን አውጥቶ ይህን ስልክ እንዴት ይዛል?
International መሆን ያለበት።
ግን ማይረባ ኢትዮጵያ ካናዳ
መበተኛ ግን አረቄ ያስፈልገዋል። ወሬያቸው። የተመታች ይህ ወንበር ግን ጭማሪ ያስፈልገዋል።
ቆይ ኤልያና ማርታ ገብታችሁ አትሳለሙ? ለምንድን ነው?
እንሳለማለን። ደብዳቤ እንትን እያደረግን።
አውቄ ነው።
ያው ማለት እኮ ስራዋ ይሄ ነው።
ማስተባበር እኮ።
አዎ። እዛች
እንደነገርኩህ እኮ። እንዴት ነው ይሄ ነገር?
እሱ ይበቃል እኮ ደሬ።
እ?
በዚህኛው በኩል ያለው ይበቃል። ሶስት ብቻ ነው እኮ ያለን እንትን።
አይ no፣ ለሰው ግን ያንሳል። አያንስም?
አይ ግድ የለም አያንስም።
ያቺ ወንበር ትምጣ።
ምንድን ነው ይሄ?
መጋቢያ።
እ?
መጋቢያ።
ሰው እዚህ ነው የሚገባው?
መዳሪያ እንዳለ።
እኔማ እዚህ ተቀብዬ
ክፍል ይሻላል። ግን የሚደንቀው በቃ
ስብከተ ወንጌል ወደምናደርግበት አዳራሽ እየገባን ነው። አሁን ተጓዦቹ እየገቡ ናቸው። ሁሉም ገብተው ከተጠናቀቀ በኋላ ብፁዕ አቡነ መቃርዮስም ከመጡ በኋላ የወንጌል ስብከት በአባታችን በርዕሰ ሊቃውንት አባ ገብረ ኪዳን የሚደረግ ይሆናል። አሁን ሁሉም እየመጡ ናቸው። ትንሽ የመዘግየት ነገር አለ። አሮጊቶች አሉ፣ አረጋውያን አሉ። በዚህም አማካኝነት እንግዲህ ፍጥነት ላይኖር ይችላል። እስከዛ ጸሎት የሚደረግ ከሆነ እያደረግን ብንቀጥል። ይህ ንጥፍ አለት ነው። ራሳቸው ያንን የነበረውን አለት አለስልሰው ቅርጽ ሰርተውለት
ላይሆን ይችላል።
እ?
ላይሆን ይችላል።
ራሳቸው አንጥፈውት
ግን ንጣፍ አይመስልም።
ይሄ ቅርብ ጊዜ ይሄ ቅርብ ጊዜ ነው።
እ? የቅርብ ጊዜ አለት። ቶሎ ቶሎ ኑ። ቶሎ ቶሎ ጥሩ ሰው የቀረ ካለ። ምን ሲያደርጉ ነው? ወይን ሊገዙ ሄደው ነው? ፍጥነት፣ ቶሎ ቶሎ ኑ። አባታችን ቶሎ ቶሎ ኑ። ብፁዕ አቡነ መቃርዮስ አሉ።
አቡነ መቃርዮስ እንግዲህ እስካሁን ብቅ አላሉም።
ስለዚህ እኛ ብቻችንን ነን ማለት ነው። እናቶች ቶሎ ቶሎ ኑ። ኋላ ኋላ ስንወጣ ሰዓት እየሄደብን ነው። ወንጌል ተምረን ከወጣን በኋላ እንትን ትሉታላችሁ። እሺ፣ አብዛኛው የመጣ ነው።
ወደ እነሱ
ብቻ አባታችን ናት።
ሁላችሁም ከመቀመጫችሁ ብድግ ብላችሁ ወንጌሉ ይነበብና ተረጉ ተስማማ። ስለዚህ ወደ እንሰብሰብ። ትንንሿን ኩርሲዋን እያመጣችሁ እዚህ ተቀመጡ። ወንበር ያጣችሁ ሰዎች 6 ሰዓት ናዝሬት መግባት ስላለብን ፈጠን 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 በሉ። ገና የወይን ገበያ ስላለብን ገበያ ደግሞ በጣም የምትወዱት ነገር ነው እ አይደል? በጣም ደስ ይላል።
ሰፊ ሰዓት ቢኖረው ደስ የሚለን ነገር እሱ ስለሆነ።
ከዚህ ስንሄድ ከዛ ሌላው ነገር በረከቱ
ልክ ነው። አንዴ ብድግ በሉ።
እሺ፣ እንደምን ዋላችሁ። ልዑል እግዚአብሔር ፈጣሪያችን በዚህ ሰዓት ስላደረሰን ክብር ምስጋና ይግባው። አሁን እዚህ ቦታ ደግሞ የተደረገውን ነገር በመጽሐፍ ቅዱስ የተጻፈልንን እናነባለን ማለት ነው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 2 እስከ 11 ነው። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ ወሀለወት ህየ እሙ ለእግዚእ ኢየሱስ ወጸውዕዎ ለእግዚእ ኢየሱስ ወለአርዳኢሁ ውስተ ከብካብ። ወሶበ ኀልቀ ወይኖሙ ትቤሎ እሙ ለእግዚእ ኢየሱስ ወይንኬ አልቦሙ። ወይቤላ እግዚእ ኢየሱስ ምንት ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜየ። ወትቤሎሙ እሙ ለእለ ይትለአኩ ኵሎ ዘይቤለክሙ ግበሩ። ወሀለዋ ህየ መሳብክት ስድስቱ እለ እብን በዘያጥህሩ ቦቶን አይሁድ ንቡራት ህየ ወያገምራ በበክልኤቱ ወበበሠለስቱ መስፈርት ዘከሡት። ወይቤሎሙ እግዚእ ኢየሱስ ምልእወንኬ ለእላ መሳብክት ማየ። ወመልእወን እስከ አፉሆን ወእስከ ላዕሎን። ወይቤሎሙ ቅድሑኬ ይእዜ ወሰዱ ወሀብዎ ለሊቀ ምርፋቅ። ወወሰዱ ወወሀብዎ። ወጥዒሞ አንከረ ሊቀ ምርፋቅ ውእተ ማየ ዘኮነ ወይነ ወኢያእመረ እምኀበ አምጽእዎ ወበዛቲሰ እለ ቀድሕዎ የአምሩ ውእተ ማየ ዘኮነ ወይነ። ወጸውዖ ሊቀ ምርፋቅ ለመርዓዊ ወይቤሎ ኵሉ ሰብእ ዘይሴኒ ወይነ ያቀድም አስትዮ ወእምድኅረ ሰክሩ ያሰቲ ዘይቴሐት ወአንተሰ ዘይሴኒ ወይነ ዐቀብከ ወአስተድኀርከ እስከ ይእዜ። ወዝንቱ ቀዳሜ ተአምር ዘገብረ እግዚእ ኢየሱስ በቃና ዘገሊላ ወአርአየ ስብሐቲሁ ወአምኑ ቦቱ አርዳኢሁ። ዘየአምን በወልድ ቦ ሕይወት ዘለዓለም።
አረፍ አረፍ ብላችሁ ወንጌሉን ስሙ።
እሺ፣ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ቆያችሁ? ፈጣሪያችን እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የድንግል ማርያም ረድኤቷ አይለየን። አሁን የተቀመጥንበት ቦታ ደግሞ ቃና ዘገሊላ ማለት ነው። ቅድም ዲያቆን ደረጀ ሲል እንደሰማነው በገሊላ ያለችው ቃና ማለት ነው። ብዙ ቦታ ቃና ስላለ በእስራኤል ቃና የሚባል ይሄ በገሊላ ያለችው ቃና ናት። በዚህ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ በሦስተኛው ቀን በሰርግ ተገኝቷል ማለት ነው። ሦስተኛው ቀን የሚለው መቼ መሰላችሁ? ጌታችን ኢየሱስ ክርስቶስ ጥር 11 ቀን ወደ ካራንቶስ ትናንት ወደ እንደሄድንበት ወደ ፈተና ተራራ ሄዶ 40 ቀን 40 ሌሊት ከዘረጋ ሳያጥፍ ከቆመ ሳይቀመጥ ከጾመ በኋላ 40ውን ቀን ጨርሶ የካቲት 20 ቀን እዚህ ገብቶ አድሯል ማለት ነው። ገብቶ ደቀ መዛሙርቱን በሁለቱ ቀን መርጦ ጨርሶ በገሊላ ባህር አውራጃ ከዚያ በኋላ ማክሰኞ ቀን የካቲት 23 ቀን፣ የካቲት 23 ቀን ማክሰኞ እዚህ ሰርግ ተገኝቷል ማለት ነው። ስለዚህ ሶስት ቀን ያለው መቼም ነው? አንደኛ እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት ነው። እሁድ ማለት የቃሉ ትርጉም ምንድን ነው? አንድ ማለት ነው። የግዕዝ ቃል ነው። እሁድ ማለት አንድ ማለት ነው። ስለዚህ እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት ይሆናል። ሁለተኛ ደግሞ ከዐቢይ ጾም እስከ እዚህ ገብቶ እስካደረበት ዐቢይ ጾም የጾመበት አንድ፣ ጾሙን ጨርሶ እዚህ የገባበት ሁለት፣ ሶስተኛው ቀን ደግሞ ሰርጉ የተደረገበት ይሆናል። እዚህ ሰርግ ተገኝቶ ነበረ። በሰርጉ ውስጥ የተገኘው ጌታ ተገኝቷል፣ እመቤታችን ተገኝታለች፣ ሐዋርያት ተገኝተዋል ማለት ነው። እዚህ ውስጥ ሰርጉ ከተደረገ በኋላ ሰዎቹ ወይን አለቀባቸው። በዚህ አካባቢ የወይን ቦታ ስለሆነ ሰርግ ሲደረግ በጠላ በእኛ በምናውቀው ፈንታ ወይን ነው የሚጠመቀው። በእስራኤል ባህል ደግሞ ሀብታም የሚባለው የከረመ ወይን ያጠጣ ነው፣ የኖረ ወይን ማለት ነው። አዲስ ወይን የሚያጠጣ ሰው ድሃ ነው። አሁን ዛሬ ራሱ በዓለም ከሚደነቁ ሀብታሞች መካከል የፈረንሳይ ባለሀብቶች ይጠቀሳሉ አይደል? የፈረንሳይ ባለሀብቶች የ500 የ600 ዓመት ወይን ሁሉ ያጠጣሉ ማለት ነው። በጣም የሀብታም ዘር ነን ለማለት ማለት ነው። እና ወይን እያደረ በሄደ ቁጥር ይጣፍጣል። እና ይሄ ወይን አልቆባቸው ስለነበረ ማንም ሰው የወይኑን ማለቅ አላወቀም ነበር። እመቤታችን ቅድስት ድንግል ማርያም ግን እግዚአብሔር በሰጣት ሀብት የወይኑን ማለቅ አውቃ ስለነበረ ለልጇ ወይን እኮ የላቸውም ብላ ነገረችው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ዓዲ ኢበጽሐ ጊዜ ምንት ብየ ምስሌኪ ኦ ብእሲቱ፣ ዓዲ ኢበጽሐ ጊዜ፣ አንቺ ሴት ከኔ ጋር ምን አለሽ? ጊዜ ገና አልደረሰም ብሎ ነገራት። እሷ ደግሞ ይሄ ንግግር ስለተረዳችው ለሰዎች ምን አላት? ግበሩኬ ኩላ ዘይቤለክሙ፣ የሚነግራችሁን ነገር ሁሉ አድርጉ አለቻቸው። ስድስት ጋኖች ነበሩ፣ 18 ይሆናሉ። ስድስት ስድስት ማሰሮ የሚይዙ ስድስት ጋኖች ነበሩ። ሶስት ሶስት የሚይዙ ሲሆኑ፣ ይቅርታ፣ ስድስት ናቸው። ሶስት ሶስት ማሰሮ ይይዛሉ፣ 18 ይሆናሉ። እነዚህ ጋኖች አይሁድ የሚያጠምቁባቸው ናቸው። በዘያጥህሩ ቦቶን የመንጻት ስርዓት የሚሰሩ አይሁድ የእግዚአብሔር ሰዎች ነን ከማለት የተነሳ በጣም ተጸያፎች ናቸው። ከይሁዲ ውጭ የሆነ ነገር ሁሉ ይጸየፋሉ እና ከአሕዛብ ገበያ ተገዝቶ የመጣ ዕቃ ካለ በእነዚህ ጋኖች ውስጥ በተጸለየበት ውሃ ያጠምቁታል፣ ዕቃውን ማለት ነው። ገዝተው ያመጡትን ዕቃ ከብት ራሱ ገዝተው መጥተው ያጠምቁታል። እንደዚህ የሚያደርጉባቸው ጋኖች ነበሩ እና እነዚያን ስድስት ናቸው። ስድስቱን ምልእዎን ለእላ መሳብክት ማየ እስከ ላዕሎን ወእስከ አፉሆን፣ ውሆችን እስከ አፋቸው እስከ ላይኛው ድረስ ውሃ ሙሏቸው አለ። ውሃ ተሞሉ። ከዚያ በኋላ ውሃው ወደ ወይን ጠጅ ተለወጠ። ሰዎቹም ጠጡ። መጀመሪያ ለአሳዳሪው ስጡት አለ። ለአሳዳሪው ተሰጠ። አሳዳሪውም ቀምሶ አደነቀ። ሰው ሁሉ መጀመሪያ ጥሩ ወይን ያጠጣል። ሰው ከሰከረ በኋላ አያውቁትም ብሎ ተራ ወይን ያጠጣል። አንተ ግን መልካሙን ወይን እስካሁን ድረስ አቆይተሃል አለ። አደነቁ። ደቀ መዛሙርቱም አመኑ። ይህ በአማርኛ ታሪኩ ሲተረክ ነው። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ትርጉሙን እነግራችሁና እንዳይረፍድብን መንገደኞች ነን፣ ወደዚያ እንሄዳለን። በስንተኛው ቀን ነው ሰርግ የተደረገው?
በሶስተኛው።
በሶስተኛው ምን ማክሰኞ ተደረገ ማለት ነው።
ቀን።
በሶስተኛው ቀን ሰርግ ተደረገ። በሶስተኛው ቀን። አሁን ይሄ ቀን መጽሐፍ ቅዱስ ዝም ብሎ የሚጻፍ ነገር የለም፣ ትርጉም አለው። ሶስተኛው ቀን የተባለው ከአዳም እስከ ሙሴ የተባለው አንድ ዘመን፣ አንድ ዘመን በሉ። ከሙሴ፣ ይቅርታ፣ ከአዳም እስከ ኖህ ያለው ዘመን አንድ ዘመን። እስኪ አንድ ዘመን በሉ። ከኖህ እስከ ሙሴ ያለው ዘመን ሁለት ዘመን፣ ከሙሴ እስከ ጌታ ያለው ዘመን የሶስተኛው ዘመን መጨረሻ ላይ ምን ተደረገ? ሰርግ ተደረገ። ሰርግ ማለት ስጋዌ ማለት ነው። ስጋዌ በሉ እስኪ። ጋን አጥብቋል። ስጋዌ፣ ስጋዌ ማለት ስግና ማለት ነው። ሰው መሆን ማለት ነው። ሰው መሆን። ስለዚህ ሰርግ የተባለ ምንድን ነው? የክርስቶስ ሰው መሆን ማለት ነው። መንፈሳዊ ፍቹ ማለት ነው። መጽሐፍ ቅዱስ ዝም ብሎ ላይኛ ፍች ብቻ የለውም፣ ውስጣዊ ፍቹ አለ። በሶስተኛው ቀን ማለት 1000 ቀን በአንተ ዘንድ፣ 1000 ዓመት በአንተ ዘንድ እንደ አንድ ቀን ነው ብሏል ቅዱስ ዳዊት። በአንተ ዘንድ በእኛ 1000 ዓመት በአንተ እንደ አንድ ቀን ነው ስለተባለ ብዙውን ዘመን አንድ አንድ አለና ዘመነ አበውን አንድ ዘመን፣ ዘመነ ኦሪትን አንድ ዘመን አለና ሶስተኛው ዘመን ላይ ዘመነ ወንጌል ላይ ምን ተደረገ አለ? ሰርግ ተደረገ። ሰርግ ያልነው ምንድን ነው? ጠፋችሁ? ገበያ እያሰባችሁ ነበር። ሶስተኛው ቀን ማለት ሶስተኛው ዘመን ዘመነ ወንጌል ማለት ነው። እስኪ ሶስተኛው ዘመን በሉ። በሶስተኛው ቀን ሰርግ ተደረገን። ፍቱት፣ ፍቱት። እሺ ተርጉሙ እንዴ። ዘመነ ወንጌል ጥሩ። ይሄ ሶስተኛው ቀን ነው። ሰርጉ ምን ሆነ?
ስጋዌ። የጌታ ሰው መሆን፣ የጌታ መገለጥ።
የኢትዮጵያ ሰው ወግ ነው የሚይዘው እንዴ? ይህንን የሚያዙ እንጂ ስጋዌ በሉ እንጂ። በሶስተኛው ቀን የተባለ ምንድን ነው? ዘመነ ወንጌል በሉ። ሰርጉ ምንድን ነው? ስጋዌ ማለት ምን ማለት ነው? የአምላክ ሰው መሆን ማለት ነው። ስለዚህ ሰርግ የተባለ ምንድን ነው? የክርስቶስ ሰው መሆን ነው ማለት ነው። ፍቹ የክርስቶስ ሰው መሆን ሰርግ ተባለ ማለት ነው። በሰርግ ባልና ሚስት ይዋሃዳሉ። በክርስቶስ ደግሞ ሰው በሆነ ጊዜ መለኮትና ስጋ ተዋህደዋል ማለት ነው። ሰርግ ሲደረግ የሙሽሪት ዘመዶችና የሙሽራው ዘመዶች ይገናኛሉ። ክርስቶስ ሰው በመሆኑ የሰው ዘር የስጋ ዘመዶች ሰዎች፣ የመለኮት ዘመዶች መላእክት፣ ሰውና መላእክት አንድ መንጋ ሆነዋል ማለት ነው። አንድ መንጋ ሆነው ታርቀዋል። የሰርግ ቤቲቱ እመቤታችንን ነው የምትወክለው። የሰርግ ቤት ትጠረጋለች፣ ትጎዘጎዛለች፣ ትነጠፋለች፣ ሽቱ ይረፈረፍባታል ወይም ሽቶ ትረጫለች። ቶ ሳይሆን ቱ ነው የሚባለው። ሽቱ ትረጫለች ማለት ነው። እንደምትጠረገው ነውር የለባትም፣ ነቀፋ የለባትም። የሰርግ ቤት የነጻ የተጠረገ እንደሆነ እመቤታችን ነውር የለባትም። ከዚያ ደግሞ በዚያ ላይ እንደሚነጠፍበት ጸጋ የተደራረበባት ናት። ደራርቦ እንደሚነጠፍባት ሁሉ ማለት ነው። በሰርግ ቤት አዝማደ መራዊና አዝማደ መራት እንደሚዋሃዱ ሁሉ በእመቤታችንም መላእክትና ሰዎች መለኮትና ስጋ ተዋህደዋል። በሰርግ ቤት ድግስ አለ። ከእመቤታችንም የሕይወት ድግስ ተገኝቷል። የሕይወት ድግስ ዓለም ሁሉ በልቶት የማያልቅ እንጀራ ክርስቶስ፣ ዓለም ሁሉ ጠጥቶት የማይነጥፍ ውሃ ኢየሱስ ክርስቶስ ድግስ ተገኝቷል ማለት ነው። የሰርጉ እድምተኞች እነማን ተባሉ? ክርስቲያኖች ናቸው። እና ለሰማይ ሰርግ የተጠራን ነው። ስለዚህ በዚህ ጊዜ ወይኑ አለቀ። በዚያ ሰዓት ስንት ጋኖች ነበሩ? አቤት፣ እነዚያ ጋኖች ምንድን ነበሩ? ባዶ፣ ያለቀ ባዶ ወይም ያለቀ ወይን የነበራቸው ናቸው። ስድስቱ ጋኖች ጌታ ከእመቤታችን ሰው እስከሚሆን ድረስ የነበሩ 6000 ዘመናት በረከት የሌለባቸው ዘመናት ናቸው። ስንት ዘመናት ናቸው? 6000 ዘመናት ናቸው። እነዚያ ያለቀ ወይን ማለት በረከት የሌለባቸው ዘመን፣ ድህነት የሌለባቸው ዘመን፣ መራራ ሕይወት የኖርንባቸው ዘመን፣ የሚጣፍጠው የሕይወት ወይን ያልመጣበት ዘመኖች ናቸው። ውሃ ሙሏቸው አላቸው። ውሃ ሙሏቸው የተባለ ጥምቀት ነው። ጥምቀትን መስጠቱ ነው። በ6000 ዘመን የነበረውን እርግማን በጥምቀት ክርስቶስ አስወገደው ማለት ነው። ገዛይት የሚባሉት ወይም ደግሞ ተላላኪዎች የሚባሉ እነማን ናቸው? ዲያቆናት ናቸው። ዲያቆናት ተልእኮን ይፈጽማሉ ማለት ነው። ከዚያ በኋላ እኛ ጋን ነን፣ እኛ ጋኖች እንሆናለን ደግሞ መልሰን ደግሞ ማለት ነው። አዳም ያጣቸው ስድስት በረከቶች ነበሩ ይባላል። አንዱን ጥሎ አንዱን ጥሎ እንዳይሆን ትርጉም ሳይበዛባቸው አንድ ሁለቱን ብቻ ብናገር ይሻላል። ይቅሩ እነዚህ ለጊዜ። በአጭሩ ስድስቱ ጋኖች 6000 ዘመናት ናቸው። ወይም በ6000 ዘመን የነበርነው እኛ ነን፣ ባዶ ህይወት የነበረን። ውሃ የሞላን ጥምቀት በጥምቀት ምልዓተ ጸጋን የሰጠን ነው። ጣዕም የሰጠን ደግሞ ጣዕመ ጸጋ የክርስቶስ የመድኃኒታችን ኢየሱስ ክርስቶስ ክቡር ደሙ ነው። በዚያን ጊዜ ወይን ሲያልቅ እመቤታችን ወይን አለ አለቀባቸው አለች። እመቤታችን በቀደም አንድ ነገር ነግሬያችኋለሁ። ከማንም ሰው በላይ የሰውን ችግር የምታውቅ እሷ ናት። የሰውን ችግር ታውቃለች።